የአህያውን ወገብ የሚሰብረው የመጨረሻው ጭነት በዕለተ ገና ይፋ ሆኗል። ነዳጅ ጨምሯል። 1 ሊትር 101 ብር ከ47 ሳንቲም ይሸጣል እየተባለ ነው። ለዘንባባ መትከያ ይሆን ዘንድ በቢሊዮን የሚቆጠሩ የስራ ቦታዎች ፈርሰዋል። በሚሊዮን የሚቆጠሩ ሰዎች ከስራ ውጭ ሆኗል። የተረፉት ጥቂት የንግድ ቤቶች በአዳዲስና ተጨማሪ ግብር ወገባቸው ጎብጧል። የሸቀጦችና የአገልግሎቶች ዋጋ ህዝቡ እንዳይደርስባቸው ሆነው ተሰቅለዋል። ደሞዝተኛው በአጠቃላይ መንግስት ሰራተኞች በተለይ ፍጆታቸውን በብዛትና በጥራት ቀንሰው በመጨረሻ ወለል ላይ ከተቀመጡ ዓመታት ተቆጥረዋል። ነፍስ ግቢ ነፍስ ውጪ ላይ ናቸው። መሰረታዊ ፍላጎትን ማሟላትም ተስኗቸዋል። መብራት፣ የስልክ፣ የውሃ አገልግሎት ክፍያ በ100% ጨምሯል። ሌሎች የመንግስት አገልግሎቶች ክፍያ ታይቶና ተሰምቶ በማያውቅ ደረጃ ላይ ወጥቷል። የኑሮ የስራ ዋስትና እጦቱ፣ የሰላም የደህንነት ብርቅነቱ፣ ሙስናው ወዘተ ላይ ጨምሩበት። ይህ ሁሉ ጭነት የህዝቡን ወገብ አንቀጥቅጦታል። ትላንት ይፋ የሆነው የነዳጅ ጭማሬ እየተንቀጠቀጠ ያለውን ወገብ ይቀነጥሰዋልም አትጠራጠሩ። የኢትዮጵያ ህዝብ ላይ የተጫነው የሩብ ሩብ ጭነት የሌሎች ሀገራት ህዝብ ላይ ተጭኖ ቢሆን ኖሮ ምድር ቁና በሆነች ነበር። ገራሚ ጊዜ ላይ ነው ያለነው። እነዚህ ሰዎች ግን ምን እያሰቡ ነው? ከአእምሮ በላይ ናቸው። Literally ከአእምሮ በላይ ናቸው። ነዳጅ ጥንቡን ከጣለባቸው ሀገራት መካከል ኢትዮጵያ አንዷ ናት እያለ የአብይ አህመድ ልሳን ሚዲያዎች Global Petrol Price የሚሰኝ ድረገጽ ኢትዮጵያን ነዳጅ በዝቅተኛ ዋጋ በመሸጥ ከአፍሪካ ሀገራት 8ኛ ደረጃ ላይ፣ ከዓለም 28ኛ ደረጃ ላይ አስቀምጠዋልን ብሏል። ኢቲቪ ይቀጥላል። በዓለም በከፍተኛ ዋጋ ነዳጅ በማቅረብ ከ1 እስከ 3 ደረጃ የተጠቀሱት ሀገራት ሆንግ ኮንግ በዶላር 3.369፣ አይስላንድ ዶላር 2.233 እና ዶላር 2.03 ናቸው። ለናሙና በተመረጡና የትላልቅ ኢኮኖሚ ባለቤት በሆኑ የተወሰኑ ሀገራት ያለውን የቤንዚን ዋጋ ስንመለከት ደግሞ በዩናይትድ ስቴትስ በዶላር 0.897፣ በካናዳ 1 ዶላር 230፣ በእንግሊዝ 1 ዶላር 740፣ በፈረንሳይ 1 ዶላር 802፣ በጀርመን 1 ዶላር 781፣ በቻይና 1 ዶላር 092፣ በህንድ 1 ዶላር 177 ሲሆን በጎረቤት ኬንያ 1 ዶላር 351 እንደሆነ ማስረጃው ያሳያል። ነዳጅ ለተለያዩ ሀገራት ዜጎች ለመጨረሻ ተጠቃሚዎች የሚቀርብበትን ዋጋ በማወዳደር እዚህ ሀገር ርካሽ ነው፣ አብዛኛው ሀገር ውድ ነው በማለት አብይ አህመድ ከሚመራው የደናቁርት ስብስብ የማይጠበቅ አይደለም። ይህ ዘገባ የሚያሳየን ከተራራ የገዘፈ ድንቁርናቸውን ብቻ ነው። ነዳጅ ጨምሮ አንድ ሸቀጥ አገልግሎት ርካሽ ነው ወይስ ውድ ነው የሚባለው ከገዢው አቅም ጋር ተወዳድሮ ነው። የነዳጅ ውድነትን የምንለካው Gasoline Affordability Index ተጠቅመን ነው። ኢቲቪ ከላይ የተጠቀሰውን website ይህን ሪፖርት ይሰራል። ኢቲቪ ግን ሆን ብሎም ትቶታል። GAI የሚያሳየው ዜጎች 40 ሊትር ነዳጅ ለመቅዳት ከወራዊ ገቢያቸው ላይ ምን ያህል percent ያውላሉ የሚለውን ነው። የኢትዮጵያ GAI አብረው እናስላው። በዓለም ባንክ መሰረት 1 ሊትር ኢትዮጵያዊ ዓመታዊ የነፍስ ወከፍ ገቢ per capita 1020 US ዶላር ነው። የህዝቡ ወራዊ የነፍስ ወከፍ ገቢ 85 US ዶላር ነው ወይም ደግሞ 10,710 ብር መሆኑ ነው። 40 ሊትር ነዳጅ 4058 ብር ከ80 ብር ሲሆን 40 ሊትር ደግሞ በ101 ሲባዛ ብዙ ብር ይወስዳል ማለት ነው። ለነዳጅ 4580 ብር 40 ሊትር ከወሰደ ይህ ማለት የህዝብን ነባራዊ ገቢ 38% ማለት ነው። ይህ ቁጥር የኢትዮጵያን የነዳጅ ዋጋ ከማይቀመስባቸው 14 የዓለማችን ሀገራትም አንዷ ያደርጋታል። ኢቲቪ ሆንግ ኮንግ ውስጥ ነዳጅ ውድ ነው ብሎ የሀገሪቱን ስም ቢያጠፋም ዜጎቹ 40 ሊትር ነዳጅ ለመቅዳት ከወር ገቢያቸው ላይ የሚያወጡት 3.2% ብቻ ነው። አይስላንድ ነዳጅ አስወድዳለች ተብላ ስሟ በኢቲቪ የጠፋ ሌላኛው ሀገር ናት። እናንተ ግን የአይስላንድን ሕዝብ 40 ሊትር ነዳጅ ለመቅዳት ከወር ገቢው 1.3% ብቻ እንደሚጠቀምም እወቁት። በዩናይትድ ስቴትስ 0.5%፣ በካናዳ 1.1%፣ በእንግሊዝ 1.7%፣ በፈረንሳይ 1.9%፣ በጀርመን 1.6%፣ በቻይና 4.2%፣ በህንድ 22.8%፣ በጎረቤት ኬንያ 33.3% ነው። ለገሰ ቱሉ ተብዬው የመንግስት ኮሚኒኬሽን አገልግሎት ሚኒስቴር የመንግስት ባለስልጣንም እንዲህ ይላል። በኢትዮጵያ ያለው የነዳጅ ዋጋ ከዓለም አቀፉ አማካይ የመሸጫ ዋጋ የ35% ቅናሽ ያለው ነው። በኢትዮጵያ ያለው የነዳጅ ዋጋ ከዓለም አቀፉ አማካይ መሸጫ የ35% ቅናሽ ያለው እንዲሁም ከምስራቅ አፍሪካ ሀገሮች አኳያ ደግሞ የነዳጅ መሸጫ ዋጋው በእጅጉ ያነሰም ነው ይላል። ሚኒስቴሩ በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ አንድ የዓለም አቀፍ የፔትሮል ዋጋ መረጃ የጥር ወር የመጀመሪያዎቹን ቀናት የዓለም አቀፉ የነዳጅ መሸጫ አማካይ ዋጋ በሊትር 1.25 የአሜሪካን ዶላር ነው። በኢትዮጵያ ደግሞ በሊትር 0.805 የአሜሪካ ዶላር ነጥብ እየተሸጠም ነው ብለዋል። ይህ የሚያመለክተው በኢትዮጵያ ያለው የነዳጅ ዋጋ ከዓለም አቀፉ አማካይ የመሸጫ ዋጋ የ35% ቅናሽ ያለው መሆኑን ያሉት ሚኒስትሩ፣ ከምስራቅ አፍሪካ ሀገሮች አኳያ ካየነው በኢትዮጵያ ውስጥ ያለው የነዳጅ መሸጫ ዋጋ በእጅጉ ያነሰ ነው እያሉም ይቀጥላሉ። እንደ ምሳሌም በኬንያ 1.351፣ በሩዋንዳ 1.136፣ በኡጋንዳ 1.299፣ በታንዛኒያ 1.127 የአሜሪካን ዶላር በሊትር በተመሳሳይ ወቅት እየተሸጠ እንደሚገኝ ያነሱ ሲሆን፣ እጅግ ድሃ በሚባሉት እንደ ማላዊ በ1.459፣ ማዕከላዊ አፍሪካ ሪፐብሊክ ደግሞ በ1.746 የአሜሪካ ዶላር በሊትር እየተሸጠ ይገኛልም ብለዋል። አክለውም በአብዛኛዎቹ የአፍሪካ ሀገሮች ነዳጅ በሊትር ከ1.3 የአሜሪካ ዶላር በላይ እየተሸጠ እንደሚገኝም ተናግረዋል። ቀጠል አድርገውም እውነታው ይህ ሆኖ እያለ የሰሞኑን የነዳጅ ጭማሪ ተከትሎ የኢትዮጵያ የሰላም መሆን የእግር እሳት የሚሆንባቸው አንዳንድ ወገኖች እንደተለመደው በባንዳነት ተግባራቸው ተጠምደዋል ያሉት ሚኒስቴሩ፣ እነሱ የሚኖሩባቸው ሀገሮች የነዳጅ መሸጫ ዋጋ ፈጽሞ አይታያቸውም። ራሳቸው ለሕዝብ አሳቢና ተቆርቋሪ፣ ሌላውን ደግሞ ለሕዝብ ችግሮች ደንታቢስ አድርገው ያቀርባሉ። ይህን የሚያደርጉት እውነታውን ስለማያውቁ ሳይሆን ድብቆ ባህሪያቸው እንዳይገለጥም ነው ሲሉ ተናግረዋል። አክለውም አንዳንድ ወገኖች ያሏቸው አካላት ተሳስተው እንኳን በየአካባቢዎቹ ስላለው በጎ ልማት እንቅስቃሴ፣ የሰላም ሁኔታ፣ በህብረተሰብ መካከል መግባባት የሚፈጥሩ ጉዳዮችን እንደማያነሱም ገልጸዋል። ለምን ቢባል ይህ ሀሳቦችን ማመንጨት ጥናትና ፈጠራ፣ ተጨባጭ አብነትና የሀሳብ ልዕልናን ይጠይቃል። እነሱ ደግሞ ይህ የላቸውም ብለዋል ሚኒስቴሩ። በየአካባቢው የተፈጠሩ ትናንሽ ክስተቶችን በወሬ ለቃቃሚዎች አማካኝነት እየቃረሙ ቆርጦ በመቀጣጠል እኩይ ፍላጎታቸውን ማሳካት የሚያተርፉትን ከግጭት፣ ከሁከት፣ ከግርግርም ነው ብለዋል። ሰው መረጃ የሚያገኝ አይመስላቸውም። ነውር የሚባል ነገር በደጃቸው አልዞረም። ነጻ ገበያና ነጻ ገበያ ውስጥ የመንግስት ሚና ሚዛን መጠበቅ መሆኑ ለነሱ ምንም ነው ሲሉም ተናግረዋል። በነጻ ገበያ ውስጥ ይቅርና በሶሻሊስት ስርዓተ መንግስት እንዲያደርግ የማይገደድባቸው ጉዳዮችን በማንሳት መንግስትንም ይከሳሉ ያሉም ሲሆን፣ መረጃዎችን በማዛባት ለራስ እኩይ የፖለቲካ ፍላጎት ለመጠቀም የሚደረግ ሙከራ የቱንም ያህል ርቀት እንደማይወስድ ሚኒስቴሩ ገልጸዋል። መንግስት ልማትን ለማፋጠን የሚወስደው እርምጃዎቹ በማህበረሰቡ ላይ ጫና ላያሳድሩ እንደሚችሉም ይገነዘባል። በጥንቃቄ መፈጸም እንደሚገባም ያምናል ያሉ ሲሆን፣ ለዚህም አቅዶና አልሞ የህብረተሰቡን ዘላቂ ጥቅም መሰረትም አድርጎ እንደሚሰራ፣ ሸክሙን በመጋራት ጊዜያዊ ችግሮችን መፍታት እንደሚገባ እንደሚረዳም ገልጸዋል። በዚህም መሰረት የኢትዮጵያ መንግስት ለነዳጅ፣ ለአፈር ማዳበሪያ፣ ለመድኃኒትና መሰል የጤና ጉዳዮች ወዘተ ከፍተኛ የሚባለውን ድጎማ እያደረገ ነው። በአመት ከ300 ቢሊዮን ብር በላይ ድጎማ ያደርጋል። መንግስት መደበኛ ተግባራትንም ያከናውናል ብለዋል። ከዚህ ባልተናነሰ መልኩ ፍጥነትና ፈጠራን መሰረት ያደረገው ለነገው ትውልድ ተሻጋሪ የሆኑ የኢትዮጵያን ብልጽግና እውነት የሚያደርጉ ሀገራዊ ኢንቨስተሮችና የልማት ፕሮግራሞችን እውን እያደረገ ነው ያሉት ሚኒስቴሩ፣ በተለይም የሰብል ምርት፣ የስንዴ፣ በቆሎ፣ ማሽላ፣ ገብስ፣ ሩዝ፣ ጤፍ፣ የሌማት ትሩፋት፣ የአትክልትና ፍራፍሬ ወደ ሁሉም አካባቢዎች ወርደው በውጤታማነት እየተተገበሩ መሆኑንም ገልጸዋል።
በተጨማሪ የኮሪደር ልማቱ የኢትዮጵያን ሕዝብ የሚመጥኑ ከተሞችን እየገነባ ነው ያሉም ሲሆን፣ የገጠሩን አኗኗር ሁኔታና የመሰረተ ልማት አቅርቦትም ታሳቢ ያደረገ ስራ መጀመሩን ገልጸዋል። የማክሮ ኢኮኖሚውን ማሻሻያ ተከትሎ በማዕድን ዘርፍ በተለይም በወርቅ ማዕድን ላይ የተደረገው ማሻሻያ ገና ግማሽ ዓመት ሳይሞላ ለሀገሪቱ በቢሊዮኖች የሚቆጠር ዶላር እያስገኘ መሆኑን ጠቁመዋል። ይህም ህዝቡን ተጠቃሚ በማድረግ የአኗኗር ዘይቤውን እየለወጡት በመሆኑ በቅርቡ በሚኒስትሮች ደረጃ በሁሉም ክልሎች የተደረገው ድጋፋዊ ሱፐርቪዥን መረጋገጡንም አብራርተዋል። መንግስት ሰላምን በማስፈን የዜጎችን ደህንነት ለማረጋገጥ ውጤታማ እየሆነ ነው ያሉ ሲሆን፣ እነዚህን ማጽናት ዘላቂ እንዲሆኑ ማድረግ እንደሚገባም አሳስበዋል። ሚኒስቴሩም አክለው አጋጣሚውን በመጠቀም ህብረተሰቡ ላይ ምክንያታዊ ባልሆነ መንገድ ህብረተሰቡ ላይ ጫና የሚፈጥሩ የትኛውም አይነት ድርጅቶችን እና ድርጊቶችን እየተከታተለም እርምጃ ይወስዳል ሲሉም ተናግረዋል። እኚህ ሹም ናቸው እንግዲህ እንዲህ የሚያወሩት። በምን ጥናት መስክ ነው PhD የወሰዱት? እግዚአብሔር ይወቀው። የብልጽግና ደሴት ነዋሪዎች የኢትዮጵያ ነዳጅ ዋጋ ከጎረቤት ሀገር ጋር ሲነጻጸር በጣም ዝቅተኛ ነው የሚል መከራከሪያ ያነሳሉ። ነገር ግን ኢትዮጵያ የመግዛት አቅም ከጎረቤቶቻችን ዜጎች የመግዛት አቅም ጋር ሲነጻጸር በጣም አናሳ መሆኑን ሊነግሩን አይፈልጉም። በሌላ አነጋገር አንድ የኢትዮጵያ ሰራተኛ ከጎረቤታቸው ጋር ሲነጻጸር የሚያገኘው ወርሃዊ ገቢ ዝቅተኛ በመሆኑ በነዳጅ ዋጋ ላይ የሚኖረው ጭማሪ ኑሮውን የበለጠ የተወደደ የሚያደርግበታል። ከዚህ በታች የኬንያንና የኢትዮጵያን የነዳጅ ዋጋ እንዲሁም የተወሰኑ የስራ መስኮች ደሞዝን የሚያነጻጽር ግራፍ ቀርቧል። ዛሬ ላይ በኢትዮጵያ ኦፊሴላዊ የነዳጅ መሸጫ ዋጋ 101 ብር ሲሆን የኬንያ ደግሞ 163 ብር ነው። ይህ ደግሞ የብልጽግናዎችን የነዳጅ በኢትዮጵያ በጣም ርካሽ ነው የሚለውን መከራከሪያ የሚደግፍ ሊመስል ይችላል። ነገር ግን በኬንያ የአንድ መምህር አማካኝ ወርሃዊ ደሞዝ 51 ሺህ ብር በላይ ሲሆን የኢትዮጵያ መምህራን በአማካኝ 7500 ብር ገደማ ብቻ ያገኛሉ። ይህ ማለት የኬንያ የነዳጅ ዋጋ በኢትዮጵያ በ60% የሚበልጥ ቢሆንም የኬንያ መምህር ደሞዝ ግን የኢትዮጵያን በ700% ይበልጣል ማለት ነው። ኢትዮጵያ ውስጥ መኪና ያለውና ነዳጅ የሚቀዳው የተሻለ የኑሮ ደረጃ ላይ የሚገኘው የህብረተሰብ ክፍል ነው ብላችሁ እንዳትሸወዱ። የምትሳፈሩበትን አውቶቡስ ወይም ታክሲ ነዳጅ የምትሞሉት እናንተ ናችሁ። የሸቀጥ ማመላለሻ ተሽከርካሪዎችን ነዳጅ የሚቀዱት ከሸቀጦች የመጨረሻ ተጠቃሚዎች ተቀብለውም ነው።